ያው እኔ የከተፍኩት ጎረድ ጎረድ ለፍቅረኛሞች የሚሆን ያስታውቃል።
ስጋ በቅቤ።
ቆንጆ።
አንቺ ክትፎ ይዘሻል፣ ዮኒ ጎረድ ይዟል። እኔ ደግሞ ወላንዶ ልይዝ ነው።
ወላንዶ።
ወላንዶ።
ደስ ይለኛል።
ወላንዶ ደግሞ የአገር ቤት የክትፎ በጣም ሳይደቅ፣ ከክትፎ ትንሽ ከፍ ያለ ያልደቀቀ የተጎረደ፣ ከጎረድ ጎረድ ደግሞ የደቀቀ እና በታሸበት ቅቤ የሌለበት ማለት ነው።
ወላንዶ ማለት በክትፎና በጎረድ ጎረድ
መሀል ያለ፣ አዎ።
መሀል ቤት።
መሀል ቤት።
ይሄኛው ግን ልክ ነው። ጥሩ እየከተፍኩት ነው ወይስ አሳስቻለሁ?
አዎ፣ ጎበዝ ነሽ። አንዴ
እዚሁ ታስቀሩኛላችሁ።
ሙያ ከጎረቤት ትምህርት ስጠኝ እንጂ ተብሏል። አሁን ይሄ ይኸውልሽ አይደገምም። በቃ ይቺ ወላንዶ ይባላል። አይደገምም። በዚሁ ባለበት ይቀመማል።
ግን ክትፎ በላተኞች በነገራችን ላይ የበሰለ ክትፎ ጥሩ አይደለም ይላሉ።
እንዴ!
ምንቸት ነው።
ጣዕሙ የሚታወቀው ለብ ለቡ ላይ ነው ይላሉ።
አይ፣ ጥሬው ላይ።
ጥሬው ላይ።
አዎ።
ስለዚህ ሶስት ደረጃ ነው ያለው። ጥሬ፣ ለብ ለብና የበሰለ። አራተኛው ደረጃ እቃው መመለስ ነው።
ሞቅ
ሞቅ ያለ አለ፣ ገበያ ላይ አለ።
ሞቅ ያለ አለ።
ክትፎ ብዙ አይነት ነው የሚሰራው። ሞቅ ያለ አለ፣ ገበያ አለ።
እስቲ እያየሽ እንዴት ነው?
ኧረ በጣም ጎብዘሃል። እንዳንተ እንኳን ቤት ልክፈት ከነ ቢላ ማስጮህ ማንቋቋት ማመታቱ ሁሉ ወደፊት እንኳን ቤት ለመክፈት ያሰብክ ይመስላል።
ታዲያስ? የቀረችኝ ይቺ ልብሷ ነበረች።
እሱ በቃ ተሰጥቶሃል፣ ስጦታ አግኝተሃል፣ የእኛ ባል ሆነሃል። ምንም አትቸገር።
እዚሁ አስቀሩታ በቃ። እያጫወተ ነው ዮኒ ለዛ።
ዮኒ አይ ልኳንዳ ቤት ይክፈትና እየተጋገዝን ይሻላል።
እዛ ሰሚት አካባቢ በቅርቡ የሚከፈት ልኳንዳ ቤት ይኖረኛል። የኔው ነው ጎራ። የመጀመሪያ እንግዳ የሚሆነው መሐሙድ አህመድ።
ጎሽ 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 ጎሽ። ቤቱ ነው ጋሽ ማሙድ።
እዚህ የሚመጣ
ውሃ የሚያበላ። አዎ፣ እውነት።
አሽቃሩ ማለት ምን ማለት ነው ግን?
ታሪክ ነው።
ታሪክ ነው።
ጉድ ነው፣ ታሪክ ነው። እንዴት ነው? ምንድን ነው እንደማለት ነው። ብዙ ነው።
ፉጨቷ ማለት ነው አሽቃሩ።
ለማዳነቅ ነው።
ማዳነቅ። አንዳንዴ ለእጮኛ መጥሪያም ትሆናለች አይደል?
በፉጨት?
አዎ።
በፉጨት ይጠራል?
አንተ ሞከረ ሞከርክ?
በፉጨት ቀስ ብለሽ ነው የፍቅር
አይደለም፣ ይኸው ያው
በር ላይ ነኝ ውጪ ነው።
በር ላይ አመጣሻት።
ከጥራት ጋር ነው አንቺ።
ጥሩ ነው የተከተፈው?
በጣም ጎበዝ ነው።
አይ ቶሎ እየገባኝ ነው ዮኒ።
ፈራሁ እኮ ክትፎ ቤት እንዳትከፍቺ ነገራችን እንዳትጫረች እየፈራን ነው።
ሰሚት ክትፎ ቤት። አዎ፣ እንደዚህ ጭምጭምታ ደግሞ ሰምቼ
ርቀትሽን ጠብቀሽ።
ታዲያስ?
አይ በቃ ክትፎ ቤት ጠብቁ እንግዲህ በቃ።
እንደ ኮሮና ርቀት ሲጠብቅ
አዎ።
ክትፎና እንግዲህ ጎረድ ጎረዳችን እንዲህ ተዘጋጅቷል አይደል?
አዎ፣ ወላንዶም ጭምር።
ወላንዶ ከመቼው ስሙን ያዝከው?
ያደኩበት።
አደገ ያውቀዋል እንዴ?
ወልቂጤ። ይሄ አሁን ጎረድ ጎረድ ነው። ምንድን ነው? ቅቤ ቀም የሚደረግና ግባ ነው። ምክንያቱም ክትፎ አዎ፣ ጎረድ ጎረዴ እስከዛ በአየር ላይ ሽታው።
ሽታው እየመጣለን። ይጠጣል እኮ ቅቤው ታውቃለህ አይደለ? ጠጥቻለሁ።
Wow!
ይሄ ወላንዶ።
እንግዳ አክባሪነትሽ ራሱ ከዚህ ይጀምራል። ዘኔ
አመሰግናለሁ።
ወላንዶ ከዛ ለወላንዶ።
ይሄ እንግዲህ አሁን
ሚጥሚጣ
ሚጥሚጣ።
ጉራጌ ሚጥሚጣ።
ላማሰል። እሺ።
እሺ፣ ጨው ይመስላል እኮ ይሄ አይደለ? ስለዚህ ለሶስቱ አንድ ተመሳሳይ የሆነ መጠኑ ነው የሚለያየው እንጂ ቅመሙ አንድ አይነት ነው አይደለ?
ማጣፈጫ ስለሆነ ነው።
ስለዚህ ሊጨምር ይጨመርበት። እሺ።
ምርቃት ABC ABC ABC።
ወላንዶ ግን ቅቤ ብዙ አይኖረውም።
አቤት ያስታውቃል። ምንድን ነው የእኔ ጎረድ ጎረድ የሚለየው ምን መሰለሽ? ዘንዬ አጣጣኝ ይኸውልሽ፣ በፍቅር ነው የምጥለው።
ጎበዝ ጎበዝ።
ፍቅር ጥለዋለሁ። ቢሲንካ ወይ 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 ወይ! ይሄ ተጠርጎ ነው። አስጎብኝ አስጎብኝ ተባለ።
ሳይጠረግ ደግሞ
ድህነት ቻው በይ። አየኸው፣ በምንድን ነው የሚበላው? ጎረድ ጎረድ
ከፈለክ በቆጮ፣ በእንጀራ፣ እንደ ድምፅ ባዶውን እንደ ምርጫ።
በቃ ይሄኛው ምን ይጨመርበት?
አሁን ይሄ ዘንዬ ዝም ብዬ ሳየው ይሄንን ጎረድ ጎረድ ክትፎ ለምኔ ጎረድ ጎረድ ብዬዋለሁ።
እውነት ያሰኛል ያሰኛል።
በቃ ክትፎ ለምኔ ነው። በቃ ክትፎ ለምኔ ጎረድ ጎረድ ቤት ላይ እንዴት ነው?
ጨርሻለሁ። እኔ ተዘጋጅቻለሁ። ለመብላት ዝግጁ ሆኗል።
እዚህ ላይ ምንድን ነው የሚሆነው? አሽካሩ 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 ድምፅ መጨመር። በጣም አምሮባችኋል። በነገራችን ላይ ጥምቀት መስላችኋል ሁለታችሁ።
ለጥምቀት ማግስት ስለሆነ ያው ከዛ የመጣው ነገር አለቀቅም።
አይደለ? አለባበሳችሁ እናንተ የጥምቀት መስሏል። እኔ ደግሞ የምመስለኝ የስጋ ቤቱ ባለቤት ማለት
ስጋ ችለህበታል። እኔ ደግሞ አጋጣሚ የጥምቀት ማግስት ስለሆነ እና የበዓል ሰሞን ስለሆነ ነው የጌጡም ልብሱም ስራ ስለሰራ እንደዚህ አይደለም ለብሼ የምሰራ፣ የስራ ልብስ ለብሼ ነው የምሰራው። ግን እንግዳ ክቡር ነው። ድንገት ስትመጡብኝ ከነ ልብሴ ልብሴን ሳላቀይር ሳላስተካከል ወደ kitchen ሮጥኩኝ እናንተ ምግብ ስራ ለማድረግ። እናንተ ደግሞ እንደዚህ የምትችሉ አልመሰለኝም። እኔ ብቻ ሰርቼ የማቀርብ ስለመሰለኝ ከነ ልብሴ ነው የገባሁት። ሌላ ጊዜ ስትመጡ ግን ተስተካክዬ እቀርባለሁ።
በጣም ቆንጆ ነው።
ኧረ ቆንጆ ነው።
መርሃባ፣ እናመሰግናለን። አሁን ምንድን ነው የሚቀረን?
አሁን እንግዲህ ደርሷል ምሳ። እናንተ እዛው ጠብቁኝ። የክትፎ ተከታይ ደግሞ ሌላ አለ። እኔ አቀርባለሁ፣ አቀርብላችኋለሁ። ተባረኩ። ቁጭ በሉ።
እናመሰግናለን።
እናመሰግናለን። በጣም እናመሰግናለን።
እናመሰግናለን።
መርሃባ። እሺ እሺ
ዮኒዬ፣ ጉራጌ ደግ ነው ያበላል ብርንዶ፣ ወደሽኝ እንደሆን እንግባ ሶዶ የሚለው ዘፈን ታውቀዋለህ?
ንግባ ሶዶ ያዌዌ ያዌዌ ሲንካ ከየት አስታወስሽው?
በጣም የማውቀው ዘፈን ነበር። አያቴ ትዘፍንልኝ ነበር ልጅ ሆና
ጉራጌ ደግ ነው ያበላል ብርንዶ ወደሽኝ እንደሆን ነይ ንግባ ሶዶ።
ያበላል ብርንዶ ወደሽኝ እንደሆን ስለዚህ ዛሬ እኔ እናንተ በቃ ብርንዶም ክትፎም ልንበላ ነው።
ያው እየጠበቅነው ነው። Kitchen ኑን እስኪ ገቡ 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 ገቡ።
እነ ጎረድ ጎረድ
ይሄንን እንዴት ነሽ? አማን ነው? Wow ልዩ ነው ልዩ ነው ልዩ ነው ልዩ ነው ልዩ ነው ልዩ ነው ልዩ ነው።
የተሰሩት ምግቦች ገብተዋል። ግን አቀራረቡ ራሱ
ዘኑ የመጣሽው በጉጉት እየጠበቅንሽ ነው።
ይሄ ደግሞ የኦሮሚያ ፍንታ ፍንቶ ነው፣ የክትፎ አይነት በየአይነቱ ክትፎ አይነት በምታዩት በዚህ አይነት ካልሆነ በእንደዚህ አይነት ፍንታ ፍንቶ
ኖር ኖር ኖር።
ፍንታ ፍንቶ።
የክትፎ አይነት።
ያው ስንሰራ ዮኒዬ ምግቡን በአይናችን በልተናል። አሁን ደግሞ ጠጁን እስቲ በጠጁ እንጀምር አይደለ?
ጎሽ ጉሮሮ ማጠቢያ ከዛ እንጀምራለን። ዘኒ ያዥ
ያዘኝ።
እሺ፣ እኔም ጠጣ።
አዴ ጉሮሮ አርጥበን cheers ብለን ነው ሎህሚያ።
Cheers።
ምክንያቱም ይሄ ክትፎ ጎረድ ጎረዱ እና ደግሞ ማን ነበር
ጠጅ ብሎ ዝም
ለአንዱ እንቶ
ወራንዶ አሁን እንዲንሸራሸር መልካም ከየት ይጀመር የሚለው መቼም በጣም ይከብዳል።
ደስ ጋር ጎመን ክትፎ በጣም ምርጥ ነው።
ከጎን እስቲ ጎመን ክትፎ እንትን ብለን ማወራረጃ
አባወራው ጀምር እስቲ።
እስቲ አሁን እስቲ
ትቀጥል።
ትደጋለህ።
ቢስንካ
ተመቻችሁ?
ቆንጆ ነው በጣም።
አሪፍ ነው።
ያሽ እንጂ እንደ
እሺ እሺ፣
ግባ በሞቴ።
ተመቻ።
ክትፎዋ ጥሩ ነው የሰራሽው።
እንዴት ነች? አልበሰለም አይደል? ገባ ነው ያለው።
ገባ ነው ያለው። እኔ ደግሞ ይህ በፊት እየተሳሳትኩኝ የበሰለ ክትፎ ነበረ በጣም የምጠቀመው።
አይ ጥሬ ነው ክትፎ።
ለካ እንደዚህ ነው።
ክትፎ አምሮት እንዲወጣ ጥሬ ነው። የጤና ችግር ካለ ጥሬ ነው።
ወይ ሞቅ ያለ
ላይ አሁን ይሄ ጎረድ ጎረዴ አቤት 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 ጎረድ ጎረድ አቤት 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 አቤት! ቅድም የሰራሁለት ልጅ የት አለ? ጠፋ። ጎረድ ጎረድ ላዩ ላይ ምን ትፈልጋለች? ጠጅ ትፈልጋለች። እስኪ ያዙ እንዴ፣ ያዙ ያዙ ያዙ።